አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ እንዲሁም ሕዝበ ክርስቲያን የሆናችሁ ሁላችሁ በድጋሚ እንደምን አደራችሁ? እንደምን ሰነበታችሁ? አሜን። የአምላካችን የወዳጃችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከዘላለም እስከ ዘላለም የተመሰገነ ይሁን። የቅድስተ ቅዱሳን የእመቤታችን የቅድስት ድንግል ማርያም እንዲሁም የመላእክት እና የቅዱሳኑ ሁሉ ጸሎታቸው፣ በረከታቸው፣ ጸጋቸው ሁሉ ከእኛ ጋር ይሁን። ለእነሱ የሰጣቸውንም ለእኛ እንዲሰጠን እንማጸነዋለን። ዛሬ እንድንማማር ያሰብኩት ቅድም በእንግሊዝኛ እንደሰማችሁት ስለ ጴጥሮስና ስለ ቅዱስ ጴጥሮስና ስለ ቅዱስ ጳውሎስ ይሆናል። ቅዱስ ጴጥሮስም ቅዱስ ጳውሎስም ሐዋርያት ናቸው። ቅዱስ ጴጥሮስ የሐዋርያት አለቃ ይባላል። በዚህ ጌታችን በዚህ ምድር ላይ በሚመላለስበት ጊዜ ቅዱስ ጴጥሮስ በተለየ መንገድ ቅዱስ ጴጥሮስ ጌታችንን ይቀርበው ነበረ። ብዙ ነገሮችንም ለሐዋርያት ስልጣን ሲሰጣቸው በቅዱስ ጴጥሮስ በኩል እንደሆነ እናያለን። አሁን ለምሳሌ አንተ አለት ነህ፣ ይህን አለት ማንም ሊያሸንፈው አይችልም። አንተ የፈታኸው የተፈታ ይሆናል፣ አንተ ያሰርከው የታሰረ ይሆናል ብሎ ለቅዱስ ጳውሎስ የነገረው ግን ለሐዋርያትም ለካህናትም ለቅዱስ ጴጥሮስ የነገረው ግን እንደሆነ እናያለን። እንደዚሁ ደግሞ ቅዱስ ጳውሎስ ሐዋርያ ቢሆንም ከጌታችን ጋር አብሮ የተመላለሰ አልነበረም። ጌታ በተለየ መንገድ የጠራው ክርስቲያኖችን ያሳድድ የነበረ ሰው ነው። አንድ የሚያደርጋቸው ግን በሰው ሚዛን ብናየው ቅዱስ ጴጥሮስም ቅዱስ ጳውሎስም ለሐዋርያነት ይመረጣሉ ብሎ ማመን ይከብዳል። ከቅዱስ ጴጥሮስ ስንጀምር ቅዱስ ጴጥሮስ አሳ የሚያጠምድ ስራው አሳ አጥማጅ የሆነ ሰው ነው። ጌታ የሚፈልገው ሰው ደግሞ በዓለም ሁሉ እየዞረ ወንጌልን የሚያስተምር፣ ወንጌል ደግሞ እጅግ ጥልቅ የሆነ እንደሆነ እናውቃለን። እና በድፍረት ሆኖ በጥንካሬ ለዓለም ሁሉ የእግዚአብሔርን ሐሳብ የእግዚአብሔርን ቃል የሚናገር ሰው የሚያስተምር ሰው ይፈልጋል። እና ማንን መረጠ? አሳ አጥማጁን ቅዱስ ጴጥሮስን። እና ቅዱስ ዮሐንስ አፈወርቅ ምን ይላል? እንዴት ፈላስፋዎችን አልመረጥክም? ምክንያቱም ፈላስፋዎች እንዴት ማሰብ እንዳለብን ሊነግሩን ይፈልጋሉ። ብዙ ተፈላስፈዋል፣ እነ አሪስቶትል እና የመሳሰሉት፣ እነ ፕሌቶ በዛን ዘመን የሚታወቁት፣ እንዲሁም በኋላ በኋላ ብዙ ፈላስፋዎች አስተሳሰባችንን ለመቅረጽ የሚሞክሩ ብዙ ነበሩ። ጌታ ግን ማንን መረጠ? አሳ አጥማጁን መረጠ። ወንጌል እውነት የሆነ ፍልስፍና ነው። እንዴት ልናስብ እንደሚገባን፣ ምን ማድረግ እንደሚገባን፣ እንዴት ልንኖር እንደሚገባን የሚናገር የእግዚአብሔር ቃል ነው። ሌሎቹ ከተፈላሰፉት እጅግ በበለጠ መንገድ ለሰው ልጅ የጠቀመው የትኛው ነው? ማን የሰበከው? አሳ አጥማጁ የሰበከው። እና ቅዱስ ዮሐንስ አፈወርቅ ምን ይላል? ይሄን እግዚአብሔር ያደረገበት ምክንያት ከሰውየው የመጣ ሳይሆን ከማን የመጣ እንዲታወቅ ነው? ከእግዚአብሔር እንደመጣ አሳ አጥማጅ እንዴት እንደዚህ አይነት ነገር ይናገራል? ስለዚህ እንደነ አሪስቶትል ያለ እንደነ ፕሌቶ ያለን ፈላስፋ ሳይሆን አሳ አጥማጅ የሆነውን ቅዱስ ጴጥሮስንም ብቻም ሳይሆን እነ ቅዱስ ዮሐንስንም ብዙ አሳ አጥማጆችን መርጦ ለዓለም ግን ድንቅ የሆነ ትምህርት አስተምረው እስከዚህ ዘመን ድረስ የሚደነቅበት የማያምንም የሚያምንም ወንጌልን አምኖ የሚደነቅበትን ትምህርት ሲያስተምሩ እናገኛቸዋለን። ይህ የማን ስራ እንደሆነ ያረጋግጥልናል? የእግዚአብሔር ስራ እንደሆነ ግልጽ የሆነ ማረጋገጫ ነው። የቅዱስ ጳውሎስ ደግሞ የሚገርመው እኛ ብንሆን በጭራሽ ቅዱስ ጳውሎስን የማንመርጠው፣ ቅዱስ ጳውሎስ ምን ያደርግ ነበር? ክርስቲያኖችን ያሳድድ ነበር። ክርስቲያኖችን ያሳድድ ነበር እና እንዲሁም ሐናንያ የሚባለው ቅዱስ ጳውሎስን ያጠመቀው ሰው ቅዱስ ጳውሎስን አጥምቀው በሚለው ጊዜ ከጌታ ጋር መከራከር፣ እንዴት ይህንን ሰው አጥምቅ ትለኛለህ? እኛን ሊገለን ትእዛዝ ተቀብሎ ሊጨርሰን ያሰበን ሰው እንዴት ምን ትለኛለህ? አጥምቅ ትለኛለህ ይላል። ጌታ ግን ቅዱስ ጳውሎስን ያውቀዋል። ለምንድን ነበር የሚያሳድደው ሲባል ስለ እውነት፣ ስለምን? ስለ እውነት። እሱ የመሰለው ምን? እውነት። ለእውነት ይቀና ነበር። ስለዚህ እነዚህ ክርስቲያኖች ያለንን ነገር ሊያሳጡን ነው በሚል ሊያሳድዳቸው፣ ሊያስገድላቸው ይፈልግ ነበር። ግን እውነተኛ ሰው እንደሆነ ስለሚያውቅ እውነት የሆነው ክርስቶስ ተገለጠለትና እውነት መሆኑን አሳየው። ልክ እውነት መሆኑን ሲያውቅ፣ ጌታ እውነት መሆኑን ሲያውቅ ቅዱስ ጳውሎስ ምን ሆነ? ፍጹም ተለወጠ። አሁንም የማንን ኃይል ያሳየናል? የማንን ኃይል? የእግዚአብሔርን ኃይል። ቅዱስ ጳውሎስ እጅግ የተማረ ነው። ከገማልያ ስር የተማረ ሐዋርያ ነው። በእውቀቱ ማንም ሊለካካው የማይችል አይነት ሰው ነው። እሱ ራሱ ይናገራል ይሄንን። ስለዚህ ያንን እውቀት ማን ተጠቀመበት? እግዚአብሔር ተጠቀመበት። ስለዚህ ካወቅንም ያወቅንበትን የምናውቀውን እውቀታችንን፣ ችሎታችንን፣ አቅማችንን ተጠቅሞ እግዚአብሔር ሊገለገልብን ይችላል። ምንም ነገርም ባናውቅ ግን እግዚአብሔር ጸጋውን ሰጥቶ ሊገለገልብን ይችላል። እግዚአብሔር እውቀትን፣ ገንዘብን ወይም እኛ እንደምናስበው ጥበብን አይደለም። ምንድን ነው የሚፈልገው? የሚገዛ ልብ ነው የሚፈልገው። ልጄ ሆይ ልብህን ስጠኝ እንዳለ ማለት ነው። የሚገዛ ልብ ካገኘ የቀረውን ሁሉ ማን ማሟላት ይችላል? እግዚአብሔር ማሟላት ይችላል። እውቀት አያንሰውም፣ ኃይል አያንሰውም። እኛ እንደምናስብ እሱ ስለማያስብ ማለት ነው። ስለዚህ ይህንን ከሁለቱ እንማራለን። እግዚአብሔር የሚመርጠውና እኛ የምናስበው ምን ሊል ይችላል? ሙሉ ለሙሉ ላይገናኝ ይችላል። እግዚአብሔር የሚያየውና እኛ የምናየው የተለያዩ ነገሮች ናቸው። የተለያዩ ነገሮች ናቸው። ዛሬ እንድንማማር ያሰብኩት እንዴት ቅዱስ ጴጥሮስ እንደተመረጠ ተነጋግረን ከዛ በኋላ ምን ያህል ሐዋርያት ለጌታ ራሳቸውን መስጠት ይፈልጉ እንደነበረ ተነጋግረን እንጨርሳለን። እና የቅዱስ ጴጥሮስ አመራረጥ ለየት ያለ ስለሆነ እሱን አይተን እናየዋለን ማለት ነው። በሉቃስ ወንጌል ምዕራፍ 5 ከቁጥር 1 እንደዚህ ይላል። ሕዝቡ የእግዚአብሔርን ቃል እየሰሙ ሲያስጠብቡት ሳሉ እርሱ ራሱ በጌንሳሬጥ ባህር ዳር ቆሞ ነበር። በባህር ዳርም ቆመው የነበሩት ሁለት ታንኳዎች አየ። አሳ አጥማጆች ግን ከእነርሱ ውስጥ ወጥተው መረቦቻቸውን ያጥቡ ነበር። ከታንኳዎቹም የስምዖን ወደ ነበረች ወደ አንዲቱ ገብቶ ከምድር ጥቂት ፈቀቅ እንዲያደርጋት ለመነው። በታንኳይቱም ተቀምጦ ሕዝቡን ያስተምር ነበረ። ስለዚህ የሚፈልገው ጌታ ምንድን ነው ብያቸዋለሁ? የሚገዛ ልብ፣ ልባችንን ነው የሚፈልገው። ለእርሱ ፈቅዶ ወዶ የሚገዛ ልብ። የቀረው እሱ ሊያሟላ ይችላል። ይሄ የለኝም፣ ይሄ የለኝም፣ ይሄን አላውቅም፣ ይሄ አቅም የለኝም፣ ይሄንን ሁሉ ማን ሊያደርገው ይችላል? እግዚአብሔር ሊያደርገው ይችላል። እሱ ግን የሚፈልገው ምንድነው? የሚገዛ ልብ ነው የሚፈልገው። ስለዚህ እዚህ ጋር መታዘዙን የምናየው መጀመሪያ እኛን ሊገዛ ሲፈልግ ጌታ ቀለል ባለ ትእዛዝ ነው የሚጀምረው። ከዛ በኋላ ግን ከሱ ጋራ የበለጠ እያወቅነው ስንመጣ፣ የበለጠ እያወቅነው ስንመጣ ከበድ ያሉትን ነገሮች ደግሞ ይጠይቃል። ስለዚህ እዚህ ጋራ ምንድን ነው ያለው? ታንኳ ያንተን ታንክ ምን ልበልባት፣ ልጠቀምባት እና ላስተምርበት። እሱ ከጀልባው ላይ ቆሞ ህዝቡ በባህር ዳርቻ ላይ ቆመው ለማስተማር ፈልጎ ነው ጌታ እና የእሱን የቅዱስ ጴጥሮስን ጀልባ ፈልጎ ነው እና ለመነው ይላል። ቅዱስ ጴጥሮስ ሌሊቱን ሙሉ አሳ ለማጥመድ እየታገለ ደክሞት አንድ አሳ ሳይዝ ያደረ ሰው ነው። በዚህ ሰዓት ምን ማድረግ ነው የሚፈልገው? ቤቱ መሄድ ነው የሚፈልገው። ነገር ግን በጣም የሚከብድ ትእዛዝ ስላልነበረ ለጌታ እሺ ብሎ ምን አደረገ? ሰጠው ማለት ነው። ይሄ በጣም ከባድ አይደለም። ለ reasoning፣ ለአእምሯችን፣ ለሎጂካችንም የሚጋጭ ነገር አይደለም። ህዝቡ በዝቷል፣ ማስተማር ፈልጓል። ጀልባውን እየለመነው ነው። ቀለል ያለ ትእዛዝ ነው። ስለዚህ የመጀመሪያውን ታዘዘ ማለት ነው። ከዛ ሁለተኛውን ትእዛዝ ደግሞ እንዴት እንደሚከብድ ታዩታላችሁ። ነገሩንም ከጨረሰ በኋላ ስምዖንን እንዲህ ይለዋል፣ ወደ ጥልቁ ፈቀቅ በል፣ መረቦቻችሁንም ለማጥመድ ጣሉ አለው። የመጀመሪያው እኛ አሁን እግዚአብሔር እንደዚህ አድርጉ፣ እንደዚህ አድርጉ፣ ኑ ቤተክርስቲያን ኑ፣ ስጋው ደሙ ተቀበሉ፣ ቅዳሴ አስቀድሱ፣ እንደዚህ እንደዚህ አድርጉ ስንባል ደከመን፣ ሰለቸን፣ አንፈልግም የምንለው ይሄ ቀላሉ ትእዛዝ ነው። ቀላል ትእዛዝ ላይ ታዘዝ ነው። ቤተክርስቲያን ብትመጡ በረከት ታገኛላችሁ፣ ትባረካላችሁ፣ ትቀደሳላችሁ፣ ኑ ይሄን አድርጉ። ቀለል ያሉ ትእዛዞች ናቸው፣ ከባድ አይደለም። ምክንያቱም ለአእምሯችን የሚገባን ነገር ስለሆነ ማለት ነው። እና እንደዛ ነው ያዘዘው። ይሄ ሁለተኛው ግን ከባድ ነው። ለምንድን ነው ሁለተኛው የከበደው? ሌሊቱን ሙሉ ምን ሲያደርጉ ነበረ? ሲታገሉ ነበረ። ጌታ አሳ አጥማጅ ነው። ጌታ አናጢ ነው አይደለ? ከአባቱ በዚህ ምድር ላይ አባቱ ከተባለው ማለት ነው። ግን አባቱ አይደለም። ከቅዱስ ዮሴፍ የተማረው አናጢነት ነው። ህዝቡም አናጢ ነው ብሎ ነው የሚያስቡት። ቅዱስ ጴጥሮስ አሳ አጥማጅ ነው። ስለ አሳ ማጥመድ አውቃለሁ ካለ ማን ነው? ቅዱስ ጴጥሮስ ነው። ጌታ ግን ሂድና መረብህን ጣል ሲል ቀልድ ነው የሚመስለው። ሌሊቱን ሙሉ ታግዬ አሁን ለምንድን ነው አሳ የማገኘው? ከአእምሮ በላይ ነው ጥያቄው። እኛ ብንሆን ምን እንል ነበር? ኧረ ምንም አታድክመን፣ እኛ አሁን መረባችንን አጥበናል፣ እንደገና ደግሞ ምን አትበለን፣ አታታግለን። እኛ በዚህ ጊዜ አሳ እንደማይገኝ ምን እንላለን? እናውቃለን። ስንት ዘመን አሳ ስናጠምድ ኖረናል። አንተ አታውቅም እንኳን ማለት ይችላል።
ግን ይሄ ከበድ ያለ ትእዛዝ ነው። ከበድ ያለ ትእዛዝ ነው። ከኛ ከአእምሯችን ያለፈ፣ ከአስተሳሰባችን ያለፈ፣ ከ logic ከምክንያታዊነታችን ያለፈ ማለት ነው። እና ምን አለው? ስምዖንም መልሶ አቤቱ ሌሊቱን ሁሉ አደርን ስንደክምም ምንም አልያዝንም ካለ በኋላ ነገር ግን በቃልህ መረቦቹን እጥላለሁ አለው። እና እሱን አምኖ ምን አደረገ? መረቡን ጣለ። መታዘዙን ይታያቸዋል። አንዳንድ ጊዜ እግዚአብሔር ከምክንያት ከተጠቀምን የማይገባንን ነገር ሊጠይቀን ይችላል። አለፍ ስንል ማለት ነው። አብርሃምን ልጅህን ሰዋልኝ አለው። ልጅህን ሰዋልኝ ሲለው በልጅህ ደግሞ ዓለም ሁሉ ይባረካል ብሎታል። ስለዚህ ለምክንያት ይሆናል አይሆንም እኮ። ግን ምክንያታዊነታችንን ድል ነስተን እግዚአብሔር ካለ፣ እግዚአብሔር ከወሰነ የእሱን ቃል ተቀብዬ አድርጓለሁ የማለት አቅም ይፈልጋል ማለት ነው። እና በቃልህ መረቦቹን እጥላለሁ አለው። ከዛ ምን ይላል? ይህንም ባደረጉ ጊዜ እጅግ ብዙ አሳ ያዙ፣ መረቦቻቸውም ተቀደዱ ይላል። ምክንያቱም ለእኛ አስተሳሰብ ነው እንጂ በእግዚአብሔር አሰራር ግን ይሆናል። እሱ ሁሉን ቻይ ሁሉን የሚችል ስለሆነ ማለት ነው። እና እግዚአብሔር ከምክንያታችን በላይ እንድናምነው ይፈልጋል። እኛ ከምንፈጥረው ምክንያት የበለጠ ማን እንድናምነው ይፈልጋል? እግዚአብሔር እንድናምነው ይፈልጋል። እግዚአብሔር እንድናምነው ይፈልጋል። እና ብዙ ቅዱሳን መጀመሪያ ምክንያታዊ የሆነ ትእዛዝ ይሰጣቸዋል። በኋላ ግን ምክንያታዊ ያልሆነ ነገር ግን ይመጣባቸዋል። የዛን ጊዜ መታዘዝ ይከብዳል። ግን ሲታዘዙ እናገኛቸዋለን። እና እዚህ ጋርም ቅዱስ ጴጥሮስ ሲታዘዝ እናገኘዋለን። ስለዚህ ጓደኞቻቸው መጥተው እንዲያግዟቸው ጠቀሱ። መጥተው ሁለቱ ታንኳዎች እስኪሰምጡ ድረስ ሞሏቸው ይላል። ስለዚህ እጅግ ብዙ አሳ ነበር ማለት ነው። ከዛ ምን ይላል? ስምዖን ጴጥሮስ ግን ባየ ጊዜ፣ ይሄ ነው የጴጥሮስ ልብ ማለት። በኢየሱስ ጉልበት ላይ ወድቆ ጌታ ሆይ እኔ ኃጢአተኛ ነኝና ከእኔ ተለይ አለው። አያችሁ ልቡ እንዴት የተሰበረ እንደሆነ። ልክ ከፊቱ ያለው እግዚአብሔር እንደሆነ ሲያውቅ፣ ከፊቱ ያለው ጌታ እንደሆነ ሲያውቅ፣ ኃይሉን ሲያውቅ፣ የተቀደሰ ሰው እንደሆነ ሲያውቅ ደነገጠና የራሱን ኃጢአተኛ ተመለከተ። እና እኔ ምንድነኝ አለ? ኃጢአተኛ ነኝ አለ። አሁን ትልቁ የኛም ችግር እኔ ምንድነኝ ማለት ይከብደናል። ኃጢአተኛ ነኝ ማለት ይከብደናል። መመለስ ይከብደናል። ራሳችንን ዝቅ ማድረግ ይከብደናል። ጥፋታችንን ማመን ይከብደናል። ግን እኔ ኃጢአተኛ ነን ብለን ካላመንለት እግዚአብሔር በእኛ ላይ ሊሰራ አይችልም። ለምን? መጀመሪያ እውነቱን ማመን አለብን። ከእውነት ነው የሚጀመረው። ኃጢአተኞች ነን እና ኃጢአተኛ ነኝ አለ። ራሳችንን ባዶ ስናደርግ፣ ራሳችንን ስናዋርድ፣ ራሳችንን ዝቅ ስናደርግ እግዚአብሔር ምን ያደርገናል? ከፍ ያደርገናል። ይኸውላችሁ ራሳችሁን አዋርዳችሁ በተለይ በእግዚአብሔር ፊት፣ በተለይ በቤተክርስቲያን ፊት ራሳችሁን አዋርዳችሁ አትዋረዱ፣ አትዋረዱ። ብዙዎቻችን ኑዛዜ መናዘዝ ነው የሚከብደን። ለምንድን ነው? ራሳችንን ምን ላለማለት ላለማዋረድ። ግን ተዋርዳችሁ በጭራሽ አይሆንም፣ ሊሆን አይችልም። እግዚአብሔር ምን ያደርጋቸዋል? ያከብራቸዋል። እና ምን አለው ቅዱስ ጴጥሮስን?
ኢየሱስም ስምዖንን ይላል አትፍራ፣ አትፍራ፣ ከእንግዲህ ወዲህ ሰውን የምታጠምድ ትሆናለህ አለው። ይሄንን ትህትናውን፣ ይሄንን ዝቅታውን፣ ይሄንን ማመኑን አየና ይሄንን ልብ ሲያይ ከእንግዲህ ወዲህ የሰው አሳ ሳይሆን ሰውን ታጠምዳለህ አለው። ሐዋርያነት ሰጠው አለው። በዓለም ሁሉ ሄደህ የዘላለምን ወንጌል አንተ ታስተምራለህ። ታላቅ ክብር ሰጠው። ራሱን ዝቅ የሚያደርግ ሰው እንደዚህ ነው። ራሱን ኃጢአተኝነቱን የሚያምን ሰው፣ ራሱን ባዶ የሚያደርግ ሰው እግዚአብሔር ምን ይለዋል? ያከብረዋል። ኃጢአታችንን ደብቀን ኢጓችንን የምንጠብቅ ከሆነ ግን ከእግዚአብሔር ምን አንጠብቅ። እግዚአብሔር ይሄን ይሰጠኛል፣ ይሄን ይሰጠናል ብለን አንጠብቅ። እንደ ቅዱስ ጴጥሮስ ማለት ነው። ግን ራሳችንን ካዋረድንና ያደረግነውን ካመንና ኃጢአተኝነታችንን ካመንን እግዚአብሔር ያከብረናል። ከቅዱስ ጴጥሮስ ይሄን እንመለከታለን። እዚህ ጋራ የመጨረሻውን ትእዛዝ እየሰጠው ነው። ስራህን ተው እያለ ነው። ከዚህ በኋላ አንተ አሳ አጥማጅ አይደለህም። ከዚህ በኋላ አንተ የኔ ነህ። ከዚህ በኋላ አንተ ፍጹም የኔን ስራ ትሰራለህ። ስለዚህ ምንህን ስጠኝ እያለው ነው። አንተን ምን በለኝ ስጠኝ፣ ነፍስህን ስጠኝ፣ ህይወትህን ስጠኝ፣ ኑሮህን ስጠኝ እያለው ነው። ይሄ ከባድ ነው። እኛ ራሳችንን መስጠት ብዙ ጊዜ ምን ይለናል? ይከብደናል። ግን የመጨረሻው የእግዚአብሔር ጥያቄ ምንድን ነው? አንተን ራስህን ምን በለኝ ስጠኝ ነው። በምድር ላይ ያለህን ኑሮ ነው ለእኔ ምን በለኝ አስረክበኝ እና እኔ ልግዛ፣ እኔ ልምራ፣ የህይወትህ መሪ እኔ ልሁን። በአንተ ሐሳብ ሳይሆን በእኔ ሐሳብ ተመላለስ። ራስህን ካድ፣ ራስህን ካድ፣ እኔን እመን፣ እኔን ተስፋ አድርግ እያለ ነው ጌታ። እና ይሄ የመጨረሻው ትእዛዝ፣ መጨረሻው ከኛ የሚፈልገው እኛን ራሳችንን ይፈልጋል። እና ቅዱስ ጴጥሮስ ራሱን፣ ሕይወቱን፣ ሁሉን ነገር ትቶ ምን አለው? ተከተለው። እንዲያውም ቅዱስ ጴጥሮስ ምንድን ነው ያለው? እኛ ሁሉን ትተን የተከተልንህ ለእኛ ምን ታደርግልናለህ ይላል። ሁሉን ትቶ ምን ብሎታል? ስራውንም ቢሆን ሁሉንም ነገር ትቶ ማንን ተከትሏል? ጌታን ተከትሏል። ስለዚህ ዋጋው ታላቅ ነው። ዋጋው ታላቅ ነው። ስለዚህ ቅዱስ ጴጥሮስን የተመረጠበት ምክንያት በምኑ ምክንያት ነው? በልቡ ምክንያት ነው። እውቀት ስላለው አይደለም። ጥበብ ስላለው አይደለም። ምን ስላለው ነው? የተሰበረ መንፈስ፣ የሚገዛ ልብ፣ እግዚአብሔርን የሚወድ፣ እግዚአብሔርን የሚፈልግ፣ ለእግዚአብሔር የሚገዛ ልብ ስላለው መረጠው። እሱን መርጦ በጸጋው አሳ ማነው ሰውን እንዲያጠምድ አደረገው። ስለዚህ ከሱ ይሄንን እንማራለን። ቅዱስ ጳውሎስ ደግሞ እውቀት አለው፣ ተምሯል፣ ግን ተሸውዷል። ማለት እውነትን አላገኘም ነበር። ስለዚህ ክርስቲያኖችን ያሳድድ ነበር፣ ቅድም እንዳልኩት ማለት ነው። በእግዚአብሔር ኃይልና በእግዚአብሔር አቅም ግን እውነቱን እንዲያውቅ አድርጎ ልክ እውነቱን ሲያውቅ የቅዱስ ጳውሎስ ልብ ምንን የሚፈልግ ነበረ? እውነትን የሚፈልግ ነበር። እውነትን የሚፈልግ ነበር። ሌላ አጀንዳ አልነበረው። እኛ ብዙ ጊዜ አሁን ፈሪሳውያንን ስናያቸው እውነት ፈላጊዎች አልነበሩም።
ራስ ወዳዶች ነበሩ፣ ስልጣን ፈላጊዎች ነበሩ። ዓላማቸው ጉዳያቸው እውነት ሳይሆን ምንድን ነው? የራሳቸው ክብር ነበር። ቅዱስ ጳውሎስም ፈሪሳዊ ነበር። እሱ ግን እውነት ነው የሚፈልገው። ለሰው ያንን መለየት ከባድ ነው። እግዚአብሔር ግን ምንን ይመረምራል? ልብን ይመረምራል። ስለዚህ አየውና ነፍሰ ገዳይ እንኳን ቢሆን በሰው ሚዛን ስለማይመዝን ፈሪሳዊ እንኳን ቢሆን እሱን መርጦ ያንን ፈሪሳዊ ለቤተ ክርስቲያን ብርሃኗ እንደምትል ቤተ ክርስቲያን ብርሃኗ ሆኖ በዓለም ሁሉ ወንጌልን አሰራጨ ማለት ነው። ከዛ በኋላ እስከ ሞት ድረስ ነው የታዘዙት ቅዱስ ጳውሎስም ቅዱስ ጴጥሮስም። ቅዱስ ጴጥሮስ መንፈስ ቅዱስ ከመምጣቱ በፊት ኃይል ስላልነበረው አቅም ስላልነበረው ክዷል። መንፈስ ቅዱስን ካገኘ በኋላ ኃይል ሲያገኝ ግን ለጌታው እስከ መጨረሻው ድረስ ምን ሆኗል? ታዟል። እስከ ሞት ድረስ ማለት ነው። እስከ ሞት ድረስ። መጀመሪያ ቅዱስ ጴጥሮስ እስከ ሞት ድረስ መታዘዝ ይፈልግ ነበረ። ፍላጎቱ እኮ አለው፣ አቅሙ ግን ምን አልነበረው? አልነበረውም። ለምን እታሰራለሁ እና ሁላችሁም ጥላችሁኝ ትሄዳላችሁ ሲል ቅዱስ ጴጥሮስ ምን ብሎ ነበረ? እኔ እስከ ሞት እንኳን ቢሆን ምን እላለሁ እከተልሃለሁ ብሎ ፎክሮለታል። ይፈልጋል ማለት ነው። ግን ምን አልነበረው? አቅም አልነበረው። እና የመንፈስ ቅዱስን ኃይልና ብርታት ካላገኘ ያንን ሊያደርገው አይችልም። የምንፈልገውን ነገር ሁሉ ማድረግ እንችላለን ማለት አይደለም። ግን በእግዚአብሔር ጸጋና ኃይል ግን ሁሉን ልናደርግ እንችላለን። በእግዚአብሔር ጸጋና ኃይል ግን ሁሉን ልናደርግ እንችላለን። ይሄንን ካልኩ ስለ ሞታቸው ነው ልናገር የምፈልገው። የሞቱት በአንድ ቀን ነው። በዛን ዘመን እና ለብዙ ዘመናት ክርስቲያኖች ለክርስቶስ መሞትን ይፈልጉት ነበር፣ እድሉን ማለት ነው። ሴቶቹ ወንዶቹን ሐዋርያት ስለሆኑ አገልጋዮች ስለሆኑ እናንተ አስተምሩ እኛ ሰማዕትነትን እንቀበል እያሉ ሄደው ሰማዕትነትን ይቀበሉ ነበር እና የሰማዕትነትን አክሊልና ክብር ይቀበሉ ነበር። ታስረው ክርስቲያኖች ታስረው የሚሞቱበት ጊዜ በሚመጣበት ጊዜ መፍራት ሳይሆን ለክርስቶስ ለመሰዋት የሚቀኑ ስለነበሩ እንዲሁም ይፈልጉትና በጣም ይፈልጉት ነበር ለክርስቶስ መሰዋትን ማለት ነው። አንድ አባት በሐዋርያት ስር የተማሩ አባት በመንግስት ተይዘው ማለት በዛን ጊዜ በሮማ መንግስት ተይዘው ወደ መታረጃቸው ቦታ በሚሄዱበት ጊዜ በጻፉት መልእክት ላይ ምን ተብሎ ተጽፏል? እኔ ወደዚህ ክብር በሚሄድበት ጊዜ ማንም እንቅፋት እንዳይሆንብኝ አደራ እላችኋለሁ ይላል። ማለትም ወደ ክብር እየሄድኩ ነው፣ ለክርስቶስ ልሰዋ ነው፣ የምፈልገው ነገር ነው፣ ይህንን እንዲሆንልኝ አትከልክሉኝ ይላሉ። ቅዱስ ጳውሎስም በፊልጵስዩስ 1:23 ላይ በጣም የሚደንቅ ነገር ተናግረዋል። ፊልጵስዩስ 1:23 ላይ እንደዚህ ይላል፣ በእነዚህም በሁለቱ እጨነቃለሁ ይላል። ልሄድ ከክርስቶስም ጋር ልኖር እናፍቃለሁ፣ ከሁሉ ይልቅ እጅግ የሚሻል ነውና። ነገር ግን በሥጋ መኖሬ ስለ እናንተ እጅግ የሚያስፈልግ ነው። ይህንንም ተረድቼ በእናንተ ዘንድ እንደገና ስለመሆኔ በእኔ መመካታችሁ በክርስቶስ ኢየሱስ ይበዛ ዘንድ በእምነት ታድጉና ደስ ይላችሁ ዘንድ እንድኖር ከሁላችሁ ጋር እንድቆይ አውቃለሁ ይላል። ሁለቱ ነገር ምን ይለዋል? ያስጨንቀዋል። አንደኛው ልሄድ ከክርስቶስ ጋር ልኖር ምን እላለሁ? እናፍቃለሁ። የሚሄደው እንዴት ነው? በሞት እኮ ነው አይደል? ስለዚህ ሞቴን ምን እላለሁ እያለ ነው? እናፍቃለሁ እያለ ነው። በዚህ ምድር ላይ እንኳን ግን ብኖር ለምንድን ነው የምኖረው ሲባል ይሄንን ዓለም ወዶ አይደለም። ገንዘቡን፣ ዝናውን፣ ሀብቱን፣ መዝናናቱን፣ ምቾቱን ወዶ አይደለም። ነገር ግን የሚያገለግላቸው ሰዎች ስላሉ ስለ እነርሱ እናንተን ላገለግላችሁ ቆያለሁ። ሁለቱ ማለት ነው። ልቡ ግን በዚህ ምድር ላይ ቢሆን ማንን ለማገልገል ነው? ክርስቶስን ለማገልገል ነው። ቢሞትም ወደ ማን ለመሄድ ነው? ወደ ክርስቶስ ለመሄድ ነው። ከክርስቶስ ሌላ ነገር የለም ልቡ ውስጥ። ይህን ደግሞ ሮሜ 14 ላይ ተናግሮታል። ሮሜ 14 ቁጥር 8 ላይ ምን ይላል? ከኛ አንድስ እንኳ ለራሱ የሚኖር የለምና። አሁን በዚህ ዘመን የተቸገርነው ሰው ለራሱ ነው የሚኖረው። እዚህ ጋር ግን በእኛ አንድስ እንኳ ለማን የሚኖር የለም ይላል? ለራሱ የሚኖር የለም። ለራሱ የሚሞት የለም። በሕይወት ሆነን ብንኖር ለጌታ እንኖራለንና ይላል። ብንሞትም ለጌታ እንሞታለንና ይላል። በዚህ ምድር ላይ ስንኖር የእሱን ትእዛዝ አክብረን እሱን ለማገልገል ነው የምንኖረው። በዚህ ምድር ላይ ያለው የሕይወቱ ዓላማ ይሄ ነው እንጂ ዓለምን እንድንወድ፣ ዓለምን እንድንከተል፣ ዓለምን እንድንፈልግ፣ ገንዘብንም ሆነ ዝናውንም ሆነ ደስታውንም ሆነ የትኛውንም ነገር ለእሱ አይደለም የምንኖረው። በዚህ የምንኖረው ለማን ነው? ለጌታ ነው። እሱን ለማገልገል ነው። ስለዚህ ብንኖርም፣ ይሄ እኮ ለክርስቲያኖች ነው የሚናገረው። በሕይወት ሆነን ብንኖር ለጌታ እንኖራለን ይላል። ለራሱ የሚኖር ማንም የለም። ብንሞትም ለጌታ እንሞታለን። ብንሞት ለጌታ እንሞታለን ማለት ለእርሱ መስክረን እንሞታለን ማለት ነው። ሰማዕትነት ማለት መመስከር ማለት ነው። ምስክርነት ማለት ነው። በደማቸው ምን ብለዋል? መስክረዋል። ለማን የመሰከሩት? ለክርስቶስ። እሱ እውነት ነው። እሱ ጌታ ነው። እሱ ሕይወት ነው። እሱ አምላክ ነው። እግዚአብሔር ነው። እሱን አመንን፣ ተስፋ እሱን አደረግን ብለው ለማን መሰከሩ? ለክርስቶስ መሰከሩ፣ በደማቸው ማለት ነው። ቅዱስ ጳውሎስም ቅዱስ ጴጥሮስም ብንሞት ለጌታ ነው እንዳሉት ለማን ሞቱ? ለጌታ ሞቱ። ለጌታ ሞቱ። ስለዚህ ከዚህ ልንማር ይገባል። ለምንድን ነው የምኖረው? ለጌታ ነው፣ ለክርስቶስ ነው፣ ለእግዚአብሔር ነው፣ እሱን ለማገልገል ነው፣ እሱን ለማስደሰት ነው። ቅዱስ ጳውሎስ የሚያስተምረን ይሄ ነው። ሞታችንን ይናፍቀናል። ወደ ጌታ መሄድ እንመኛለን። ይሄ የማይሆንበት ምክንያት የክርስቶስን ጣዕም ያየ ሰው ይፈልገዋል። ጣዕሙን ማለት ነው። ከክርስቶስ ጋር ያለውን ሕይወት የሚያጣጥም የሚቀጥለውን ዓለም ይናፍቃል። ለዛ ነው ልሄድ ከክርስቶስ ጋር ልኖር ምን እላለሁ ያለው እናፍቃለሁ አለ። ይህ ከሁሉ የተሻለው ነውና የዚህ ምድር መከራ፣ የዚህ ምድር ስቃይ፣ የዚህ ምድር ፈተና፣ የዲያብሎስ ሽንገላ ሁሉ ስለሌለ በዛ ከክርስቶስ ጋር መኖር ከሁሉ የተሻለ ነው። ነገር ግን በዚህ ምድር ላይ ምሰራው ስራ ስላለኝ ለማ ለእናንተ፣ ለእናንተ ማለት ለማን ነው? ለጌታ ስላለኝ ቆያለሁ አለ። ከዛ በኋላ ግን እግዚአብሔር ወዶና ፈቅዶ የሰማዕትነትን አክሊል ለቅዱስ ጳውሎስም ለቅዱስ ጴጥሮስም ሰጥቷቸው ያንን ለሱ መመስከርን እድሉን ሰጥቷቸው እነሱም በደስታ ይህንን እድል ስለሰጠህን ይህንን ክብር ስለሰጠህን እናመሰግንሃለን እያሉ ስለ እኔ መከራ ስትቀበሉ ደስ ይበላችሁ በሰማይ ዋጋችሁ ታላቅ ነው እንዳለ ያንን ሰማዕትነት ሰጥተው ቅዱስ ጳውሎስና ቅዱስ ጴጥሮስ አልፈዋል፣ አርፈዋል። ግን ዛሬም ከክርስቶስ ጋር በሕይወት ናቸው። በበረከታቸው በእኛ ላይ ይደርብን። ያስተማረን የገሰጸን የወደደን አምላካችን ኢየሱስ ክርስቶስ የተመሰገነ ይሁን።